አክሊሌ ነሽ ማርያም።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሱባኤ ማለት ሰብአ ሰባት አደረገ ከሚለው የግዕዝ ቃል የተወሰደ ነው። ይህም የግዕዝ ቃል ደግሞ ከዕብራይስጡ ሻብ ከሚለው የመጣ ነው። ምክንያቱም ግዕዝና ዕብራይስጥ ተያያዥነት ስላላቸው ዕብራይስጥ የግዕዝ አባት ወይም እናት ቋንቋ ነው። በመሆኑም ሱባኤ ማለት ሰባት ማለት ነው። በሌላ አነጋገር ሱባኤ ማለት ሳምንት ማለት ነው። አምላካችን እግዚአብሔር ዕለታትን ሰባት አድርጎ ነው የሰጠን። በሰባት ዕለታት ነው እግዚአብሔር አምላካችን ሳምንቱን የወሰነው። ስለዚህ ሰባት ማነው ሱባኤ ስንል ሳምንት ማለታችን ነው ማለት ነው። እና ይህ ሰባት ደግሞ ፍጹም ቁጥር ነው። በዕብራውያን ሰባት ሙሉ ቁጥር ነው፣ ፍጹም ቁጥር ነው። እስመ ሁልቆ ሳብዕ በኀበ ዕብራውያን ፍጹም ውእቱ፣ ሰባት ቁጥር በዕብራውያን ፍጹምና ሙሉ ቁጥር ነው ይላል ሃይማኖተ አበው ምዕራፍ 87 ቁጥር 19 ላይ። እንደገናም ደግሞ በሐዋርያት ሥራ ምዕራፍ 19 ቁጥር 34 ላይ ሰንበት እበያ ለአርጤምስ፣ የአርጤምስ ክብሯ ፍጹም ነው ይላል የሐዋርያት ሥራ ምዕራፍ 19 ቁጥር 34 ላይ። ስለዚህ ሰንበት ማለት ምን ማለት ነው? ከሰባት ጋራ የተያያዘ ነው። እነሱ ሻባት ይሏታል፣ እኛ ሰንበት እንላታለን። በመካከል ንን አስገብተንበታል። ሰባት ማለት ነው። ምክንያቱም እግዚአብሔር አምላክ በስድስት ቀናት ስራውን ሰርቶ ጨርሶ ሰባተኛዋን ቀን ግን ቀድሷታል፣ አክብሯታል። ሆኖም ግን በስድስት ቀን የፈጠረውን ፍጥረት በሰባተኛው ቀን አየ፣ በፈጠረው ፍጥረት ረካ ማለት ነው። እኛ ስራችንን ሰርተን እንደምንደክም ደክሞ ታረፈ ማለት ሳይሆን እግዚአብሔር ስራውን ሰርቶ በሰራው ስራ ረካ፣ ተደሰተ ማለት ነው። የእግዚአብሔር እረፍት በስራው መደሰት፣ በስራው መርካት ነው። ስለዚህ ያቺ ሰባተኛዋ ቀን ምንድናት? የእርሱ የእርካታውና የደስታው ቀን ናት። በእጆቹ ስራ የተደሰተባትና የረካባት ማለት ነው። ስለዚህ ሰባት የሚለው መለኮታዊ ቁጥር ነው። መለኮታዊ ማህተም ነው። ለምሳሌ ሰው ማለት ሰብ ከሚለው የግዕዝ ቃል የተወሰደ ነው። ሰብ የሚለውም ደግሞ ሻብ ከሚለው የዕብራይስጥ ቃል የተወሰደ ነው። ሻብ ማለትም ሰባት ሰባተኛ ማለት ነው። ሰባት ሰባተኛ ማለትም ፍጹም ሙሉ እንከን የለሽ ጉድለት የለሽ ማለት ነው። እንግዲህ ሰው ጉድለት የሌለው ፍጹም ሊሆን የቻለው በእግዚአብሔር መልክና ምሳሌ ከመፈጠሩ የተነሳ ነው። ስለዚህ ሰባት ቁጥር መለኮታዊ ቁጥር ነው። የመለኮት ማህተም እንደማለት ነው። በመጽሐፍ ቅዱስ ሰባት ቁጥር በብዙ ነገር ነው የሚገለጸው። በመጀመሪያው ሱባኤ አዳም ተፈጠረ ይላል መጽሐፍ ቅዱስ መጽሐፈ ኩፋሌ። በሁለተኛው ሱባኤ ደግሞ ሔዋን ተፈጠረች ይላል ኩፋሌ ምዕራፍ 4 ቁጥር 8 ላይ። አዳምና ሔዋን ኃጢአት ሳይሰሩ ንጹሐንና ቅዱሳን ሆነው የአምላካቸው የእግዚአብሔርን መልክ ይዘው በገነት 7 ዓመት ኖረዋል። ኩፋሌ ምዕራፍ 4 ቁጥር 16። ስለዚህ እግዚአብሔር ደግሞ ለሰው የሰጣቸው ሀብታት ወይም ደግሞ ጸጋዎች ሰባት ናቸው እና ሰባት በብዙ ነገሮች ነው የሚገለጸው። ሰባት በብዙ ነገሮች ነው የሚገለጸው። ለምሳሌ የመቅረዝ ቅርንጫፎች ሰባት ናቸው። ትንቢተ ዘካርያስ ምዕራፍ 4 ቁጥር 2 ሰባቱ ከዋክብት ራእይና መጽሐፈ ኢዮብ ላይ መጽሐፈ ኢዮብ ምዕራፍ 9 ቁጥር 9 ላይ እንደገና ሰባቱ የጥበብ ምሰሶዎች ጥበብ ቤቷን ሰራች ሰባቱን ምሰሷን አቆመች የሚል አለ መጽሐፈ ምሳሌ ምዕራፍ 9 ቁጥር 1 ላይ። እንደዚሁም ደግሞ ሰባቱ የእግዚአብሔር ዓይኖች ትንቢተ ዘካርያስ ምዕራፍ 4:10፣ ሰባቱ አብያተ ክርስቲያናት ራእይ 1:4 እና 5፣ ሰባቱ መናፍስት ራእይ 1:5፣ ሰባቱ አብያተ ክርስቲያናት ላይ ብያለሁ እሱን፣ ሰባቱ ከዋክብት ራእይ 1:20። እነዚህ ሰባቱ ከዋክብት በእግዚአብሔር ፊት ያሉ ናቸው። ሰባቱ የወርቅ መቅረዞች፣ ሰባቱ መላእክት ራእይ ምዕራፍ 1 ቁጥር 20፣ እንደዚሁም ሰባቱ ማህተሞች ራእይ 5:5፣ ሰባቱ መለከት ወይም ሰባቱ መለከቶች ራእይ 8:6፣ ሰባቱ ነጎድጓድ ራእይ 10:3፣ ሰባቱ ጽዋዎች እንደዚሁም ሰባቱ ራሶች ራእይ 17 11 እና 9 ላይ ይገኛሉ። እንግዲህ ሰባት በጣም በመጽሐፍ ቅዱስ ብዙ ቦታ ነው ያለው። ወደ 400 አካባቢ ተጠቅሶ ይገኛል። ሰባቱና ሰባት በሚል ቃላት ማለት ነው። ስለዚህ ቅድም እንደተነጋገርነው ሰባት የሚለው መለኮታዊ ቁጥር ነው፣ መለኮታዊ ማህተም ነው። የኛ የሰዎች ቁጥርም ሰባት ነው። ለምሳሌ ሰው ማለት ሰባት ማለት ነው ብለን ተነጋግረናል። የአምላካችን የእግዚአብሔር ቁጥር ነው፣ ማህተም ነው፣ የሱ ምልክት ነው ማለት ነው። በተቃራኒው ደግሞ 6 ቁጥር ከሰባት በአንድ ያነሰ ስለሆነ 6 ቁጥር የሰው ቁጥር ነው። 7 ቁጥር የእግዚአብሔር ቁጥር ነው። 6 ቁጥር የሰው ቁጥር ነው ማለት ጎደሎ ነው፣ መርገም አለው ማለት አይደለም። የሰው ቁጥር ነው። በሰው በወንድ ውስጥ 666 አስራው አሉ። በሴት ውስጥ ደግሞ ግማሾቹ 333 ናቸው። ስለዚህ የሚመጣው ሐሳዊ መሲህም ቁጥሩ የሰው ቁጥር ነው ብሏል ጌታችን ኢየሱስ ክርስቶስ። ማን ነው ያው ራእዩን የገለጸለት ጌታችን ኢየሱስ ክርስቶስ ነው። ራእዩ ደግሞ የተገለጸው ለዮሐንስ ነው። በግማሽ ተገልጿል። ሐሳዊ መሲህ ማንነቱ ቁጥሩ ተገልጿል። ስሙ ደግሞ አልተገለጸም። ስለዚህ ምን ማለት ነው? ሌላ ሰማያዊ ኃይል አይደለም፣ ሌላ ፍጡር አይደለም፣ ሰብአዊ ፍጡር ነው፣ ወንድ ነው። አዳም የአዳም ቁመና የአዳም አካል ያለው ነው ለማለት ነው ማለት ነው። ስለዚህ በጠቅላላ ሱባኤ ማለት ቀናትንና ዘመናትን በሰባት እየለኩ መቁጠር ሲሆን አሁን ባለው በእኛ በዘመኑ ተጨባጭ ሁኔታ ደግሞ ስናየው ሰባት ማለት በሰባት የሚቆጠር የጾምና የጸሎት ወቅት ማለት ነው፣ ወይም ቀናት ማለት ነው። ለምሳሌ መጪው የእናታችን የቅድስት ድንግል ማርያም ጾም 14 ቀናት ናቸው። ማለትም ሁለት ሱባኤ፣ ሁለት ሰባት ማለት ነው። ሁለት ሱባኤ። ስለዚህ አምስተኛው ያው እሷ የተገነዘችበት ቀን ስለሆነ በ16ኛው ትንሣኤዋና ዕርገቷ ነው። ያንን እናስባለን ማለት ነው። እና በሰባት ቀን የሚለካ የጾምና የጸሎት ጊዜ ማለት ነው። የሱባኤ አይነቶች አሉ። እዚህ ውስጥ አንደኛው ጥያቄ ውስጥ የሱባኤ አይነቶች አሉ። እንግዲህ የሱባኤ አይነቶች የሚለው ጥያቄ ሁለት አይነት አሻሚ ጥያቄ ነው ያለው። አንደኛ የጾም የመዝጋት ጊዜን የሚያመለክት ነው። የግል ሱባኤ አለ፣ የማህበር ሱባኤ አለ፣ የአዋጅ ሱባኤ አለ ማለት ነው። አንደኛው መልስ የሱባኤ አይነቶች ስንት ናቸው ለሚለው ወይም ምን ምን ይመስላሉ ለሚለው ይሄ ሲሆን፣ ሁለተኛ ሱባኤ በቀናትና በዘመናት ይቆጠራል። ሱባኤ ዕለታትና ሱባኤ ዘመን ተብሎ ማለት ነው። አምላካችን እግዚአብሔር ሊቀ ነቢያት ሙሴን ዘመናትን በሰባት እየለካ እንዲቆጥር አዞታል። 7 ጊዜ 7 አድርገህ የዓመታትን ሰንበት 7 ቁጥር፣ የሰባትም ዓመታት ሰንበት ዘመኑ 49 ይሁን። ዘሌዋውያን 25:8። እንግዲህ እስራኤል ስድስቱን ቀን ሰርተው በሰባተኛይቱ በዕለተ ሰንበት ያርፉ እንደነበረ ሁሉ 6 ዓመት ሰርተው በሰባተኛው ዓመት ደግሞ ያርፉ ነበረ። ይህንንም እረፍት ደግሞ ምን ይሉት ነበረ? ዓመተ ህድገት ይሉት ነበረ። ምድር ከመታረስና ከመቆፈር ሰብልና ፍሬ ከመሰብሰብ የምታርፍበት፣ ያ ሰባተኛው ዓመት እነሱ አይቆፍሩም፣ እነሱ አያርሱም፣ ገቦ ይባላል። የገቦ ዓመት። ስለዚህ ለድሆች የተተወ ነው። ማንም ሰው በዚህ ወደ ቃርሚያው ሄዶ መልቀም አይችልም። ለድሆች የተተወ ነው ማለት ነው። ስለዚህ እስራኤል ዘመናትን በ7 ዓመት እንግዲህ አንድ ሱባኤ 7 ቀናት ነው፣ አንድ ሳምንት ነው። የዘመን ሳምንትም አለ። የዘመን ሳምንት የሚባለው ደግሞ 7 ዓመታት ናቸው ማለት ነው። 7 ጊዜ 7 49 ይሆናል። በ50ኛው ዓመት ደግሞ ኢዮቤልዩ የሚባል በዓል አለ። ያንን ያከብራሉ ማለት ነው። ስለዚህ መድኃኒታችን እግዚአብሔር አምላካችን ሊቀ ነቢያት ሙሴን ዘመናትን በሰባት እንዲቆጥር ነግሮታል። ስለዚህ የቀናት ሱባኤና የዘመን ሱባኤ የሚባል ሁለት አይነት አለ። አንደኛው ጥያቄ እዚህ ላይ ያበቃል። እሺ፣ የሱባኤ ጀማሪ ያው እግዚአብሔር ነው። ቀናትን በሰባት ማዘጋጀት ማለት ነው። እግዚአብሔር በፍጥረት ጊዜ ቀናትን ሰባት አድርጎ አዘጋጀ። ከፍ ብሎ 8፣ 9፣ 10ም አላደረገም። ዝቅ ብሎ 6፣ 5ም አላደረገም። የእርሱ ፈቃድ የሳምንቱን ቀናት ሰባት ማድረግ ነው። በ6 ቀን ስራውን ጨረሰ። ስለዚህ ሰባተኛውን ደግሞ ሙሉ አደረገው። በቅድም እንደተነጋገርኩት በፈጠረው ፍጥረት ረካ፣ ተደሰተ ማለት ነው። ከዛ ቀጥሎ አዳም አባታችን ነው። አዳም አባታችን በእግዚአብሔር ገነት የእግዚአብሔርን ሕግ ሳይጥስ ሕጉንና ስርዓቱን ጠብቆ ከሔዋን ጋር በእግዚአብሔር መልክና ምሳሌ 7 ዓመታት ወይም አንድ ሱባኤ ዘመን ማለት ነው ኖረዋል። ነገር ግን በ8ኛው ዓመት ሰይጣን መጣ፣ ተሳሳቱ፣ ከእግዚአብሔር ጋር ተጣሉ። ከእግዚአብሔር ጋር መጣላታቸው ክፉ እንደሆነ ካወቁ በኋላ አዳም ሱባኤ ይዟል። ይህም ማለት ምን ማለት ነው? የጾምና የጸሎት ጊዜ አድርጓል ማለት ነው። ቀሌምንጦስ ላይ ይህ ነገር አለ። ምንድነው? አዳም 40 ቀናት ነበረ መጾም የፈለገው እቅዱ። ሔዋንን ራቅ አድርጎ እሱም ደግሞ ከእርሷ ራቅ ብሎ ቅዝቃዜው እንደ መቀስ ከሚከፋፍል ውሃ ውስጥ ጾምና ጸሎት ያዙ። 40 ቀን ነበረ እቅዳቸው። እዛ ውሃ ውስጥ እህል ሳይበሉ እንቅልፍ ሳይተኙ ከቆሙ ሳይቀመጡ ከዘረጉ ሳያጥፉ ሊጾሙ በእግዚአብሔር ፊት ንስሐ ሊገቡ እግዚአብሔርም ደግሞ ምሕረቱን እንዲሰጣቸው አስበው እንዲህ አይነት አድርገው እያለ በ39ኛው ቀን ግን ሰይጣን መጥቶ ይህንን ጾማቸውን እንዲቋረጥ አድርጎታል ማለት ነው። ከዛም አዳም አባታችን ከመጾም ከመጸለይ አልተቆጠበም። ወደ ደብረ ቅዱስ ሄዶ መጾም መጸለይ ጀመረ። በሶስተኛ ቀኑ ሰይጣን ይህ ጅጁ ጀውጃዋ ሽማግሌ እዚህ ደግሞ ምን ሊያደርግ መጣ ብሎ ድንጋይ አንከባሎ ከገደል ሰደደ። ያ ድንጋይ የአዳም አባታችን ራሱን ፈነከተው፣ እንደ ድንኳን ሆነለት። 3 ቀን ዕፀ በለስንም ያችን ለቅጣት የዳረገችን ዕፀ በለስንም መስዋዕት አድርጌ ማቅረብ አለብኝ ብሎ አቀረበ። ከዛ እግዚአብሔር መጣና የዛሬውን ተቀብዬ ያለው ከእንግዲህ ወዲህ ግን እንዲህ እንዳታደርግ፣ ዓለም የሚድነው ወይም ሰው የሚድነው በሩቅ ብእሲ ወይም በተራ ሰው ስጋና ደም አይደለም፣ አምላክ በተዋህዶ ስጋና ደም ነው ብሎ በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ ወድኅክ ውስተ መርህብከ ወእትቤዘወከ በመስቀሌ ወበሞቴ። በ5 ቀን ተኩል፣ ይህም ማለት 5500 ዘመን ማለት ነው። በ5 ቀን ተኩል፣ ምክንያቱም 1000 ዘመን በእኛ በዚህ ዓለም 1000 ዘመን በጌታ ዘንድ ደግሞ አንድ ቀን ነው ማለት ነው። እና በ5 ቀን ተኩል ከልጅ ልጅ ተወልጄ በምድርህ ላይ ተመላልሼ በመስቀል ላይ ተሰቅዬ በመስቀሌና በሞቴ በደሜ አድንሃለሁ ብሎ ቃል ገባለት ማለት ነው። ስለዚህ የመጀመሪያው ከሰው ወገን ሱባኤ የጀመረው አባታችን አዳም ነው። በቀሌምንጦስ ላይ ይህ ተጽፏል። ሌላ ደግሞ አባታችን አዳም ልጁ አቤል በቃኤል ከተገደለ በኋላ 100 ዘመን ከሩካቤ ስጋ ተከልክለዋል። በተለይም ደግሞ ስለ ልጃቸው ስለ አቤል እያዘኑ እያለቀሱ አራት ሱባኤ ዘመን አልቅሰውለታል። ለማን? ለልጃቸው ለአቤል። ይህ አራት ሱባኤ ዘመን 28 ዓመት ነው የሚሆነው ማለት ነው። አራትን በሰባት ማባዛት ማለት ነው። ሱባኤ ዘመን ነው፣ የቀናት ሳምንት ሳይሆን የዘመን ሳምንት ነው ማለት ነው። እና ኩፋሌ ምዕራፍ 5 ቁጥር 12 ላይ ይህ ይገለጻል፣ እነሱ ሱባኤ እንዳደረጉ ማለት ነው። ሌላው ደግሞ አምስተኛው ሰባተኛው ትውልድ የሆነው ሄኖክ ሕይወቱን ያሳለፈው በጾም በጸሎት ነው። ስለዚህ የሄኖክ ሕይወቱ የሱባኤ ሕይወት ነው። የሄኖክ ቤቱ የሱባኤ ስፍራ ነበረ። አካሄዱን ከእግዚአብሔር ጋር ነው ያደረገው። አዳም በመብላት ሞትን እንዳመጣ ሄኖክ ደግሞ በመጾምና በመጸለይ ትንሣኤን አምጥቷል፣ ተሐድሶንም አምጥቷል። ከዛ ቀጥሎ ዳንኤል ነው። ዳንኤል ስለ ሀገሩ ስለ ኢየሩሳሌም 21 ቀናት ጾሟል። ትንቢተ ዳንኤል ምዕራፍ 10 ቁጥር 3 ላይ ተገልጾ ይገኛል። 21 ቀን ሀገሩ ኢየሩሳሌም ስለፈረሰች የፈረሰችው ሀገሩ ኢየሩሳሌም እንድትሰራ፣ የፈረሰው ቤተ መቅደስ እንዲታነጽ፣ በባቢሎን በስቃይና በመከራ ውስጥ ያሉ እስራኤል ወደ ሀገራቸው ወደ ኢየሩሳሌም ተመልሰው እግዚአብሔርን እንዲያመልኩ በእግዚአብሔር ፊት ሶስት ሱባኤ፣ ሶስት ሱባኤ ማለት 21 ቀናት ጾመ ጸለየ ማለት ነው። ስለዚህ የሱባኤ ጀማሪ አዳም፣ ሄኖክ፣ ዳንኤል እንደዚሁም እነ ዕዝራ ሌሎችም ብዙዎች ነቢያት አሉ ማለት ነው። አንድ ሰው ሱባኤ ዝም ብሎ ዘሎ አይገባም። ለሱባኤ መዘጋጀት አለበት። ራሱን ማዘጋጀት አለበት። ለመሆኑ በእግዚአብሔር ፊት ራሴን አስተሳሰቤን ሰብስቤ መጾም መጸለይ 1 7 2 7 3 7 7 ጊዜ 7 ቀናት በእግዚአብሔር ፊት መቆየት እችላለሁ ወይ ብሎ ራሱን መጠየቅ አለበት። ራሱን ደግሞ መመዘን አለበት። እንግዲህ ቅድመ ዝግጅት የሚባሉት የሱባኤ ቅድመ ዝግጅት የሚባሉት ጸጥታ የሰፈነበት ምቹ ስፍራ፣ ይህ ስፍራ የሚገኘው በገዳማት ወይም በአብያተ ክርስቲያናት ቅጽር ውስጥ ነው። ሌላው ደግሞ የሚነበቡ መጻሕፍትን መምረጥና የጸሎት መጻሕፍትን ማዘጋጀት ይኖርበታል። ሌላው እግዚአብሔር ለመስማትና ለማዳመጥ ዝግጁ መሆን ይኖርበታል። ሌላው ስጋን መንፈስንና ነፍስን መሰብሰብ፣ ስጋውን መንፈሱን እና ነፍሱን መሰብሰብ አለበት። መሰባሰብ የሚባለው ወይም መሰብሰብ የሚባለው የብዙ ሰዎችን መሰባሰብ ብቻ ሳይሆን አንድ ሰው ይሰበሰባል። አንድ ሰው ይሰበሰባል ማለት ምን ማለት ነው? ስጋው፣ ነፍሱ፣ መንፈሱ በአንድ በተቀደሰ ሐሳብ ላይ ሲገኙ፣ ሲያተኩሩ፣ በአንድ በተቀደሰና በተወሰነ ቦታ ላይ ሲገኙ ማለት ነው። አንዳንድ ጊዜ እኛ ወደ ቤተ እግዚአብሔር እንሄዳለን። አካላችን በዛ በተቀደሰው ስፍራ ሲገኝ መንፈሳችንና አስተሳሰባችን ደግሞ በዓለም ይቀራል። ስለዚህ ተሰበሰብን ማለት አይደለም። እና አንድ ሰው ሱባኤ ሲገባ ስጋው፣ ነፍሱ፣ መንፈሱ በእግዚአብሔር ፊት መሰብሰብ መከተት አለባቸው ማለት ነው። ከዛ የምንመገበውን ምግብ መለየት፣ ምናልባት በጥሬና በውሃ ከሆነ እነዚህን ለይቶ በቀን ምን ያህል ነው፣ አንዳንድ ጭልፋ ሊሆን ይችላል፣ ውሃ ደግሞ አንዳንድ ኩባያ ሊሆን ይችላል። ይህንን መለካትና መስፈር፣ በዚህም ደግሞ ውሳኔ ማድረግ ይኖርበታል። ሌላው ደግሞ ከዓለም ጋር ያለንን ግንኙነት ማቋረጥና ከእግዚአብሔር ጋር ያለንን ግንኙነት ማጠንከር ይኖርብናል። ለምሳሌ ከኛ ጋር ሱባኤ የገቡ፣ በማህበር ሱባኤ ከገባን እርስ በርሳችን ማውራት የለብንም። ካወራን ማውራት ያለብን የእግዚአብሔርን ቃል ነው። የእግዚአብሔርን ቃል፣ የእግዚአብሔርን ሐሳብ፣ የቅዱሳንን ገድላት፣ ድርሳናቱን በዚህ መወያየት ይቻል ይሆናል። ነገር ግን ከዛ ሱባኤ ከያዝንበት ቦታ እና ሁኔታ አልፈን ዓለማዊ ነገር መወያየት ይሄ አይቻልም። ግንኙነትን ከዓለም ጋር ያለንን ግንኙነት ማቋረጥ ማለት ለምሳሌ በዘመናችን ስልክ አለ። ስልክን መዝጋት ወይም ትቶ መምጣት፣ ለምሳሌ ስልክን አለመክፈት፣ በማህበራዊ ሚዲያ የሚለቀቁ የድምፅም ሆነ የጽሁፍ መልእክቶችን አለመከታተል፣ ምናልባት አይታወቅም። ይህንን ዘመናዊ ለብቻ ከሆነ አንድ ሰው የስብከት የመዝሙር የንስሐ መዝሙርና ስብከት የሚሰማበት ጊዜ ሊኖረው ይችላል። ስለዚህ ይህንን ሱባኤ የገባበትን ጊዜ መከፋፈል ይኖርበታል። የጸሎት ጊዜ፣ ቅዱሳት መጻሕፍትን የሚያነብበት ጊዜ፣ እንደገና ደግሞ እግዚአብሔርን የሚያዳምጥበት ጊዜ፣ ራሱን ሳይሆን ዓለምን ሳይሆን በዓለም የሚነገረውንም ሳይሆን የስጋ ፈቃዱን ሳይሆን እግዚአብሔርን የሚያዳምጥበት በጽሞና የሚያሳልፍበትን ጊዜ መመደብ አለበት። የምግብ ጊዜ ይኖረዋል፣ ጥራጥሬ የሚመገብበት ማለት ነው። እሺ፣ እና ይህንን ማድረግ ይኖርበታል። እንግዲህ ሱባኤ የሚገባው ችግር ሲኖር ነው። ያጣነውን ለማግኘት ነው ሱባኤ የምንገባው። ከእግዚአብሔር ጋር በኃጢአታችን በበደላችንና በመተላለፋችን እንጣላለን። እሱ እኛን አይጠላንም። እኛ ግን ከእርሱ ከረድኤቱ ከበረከቱ እንወጣለን። እርሱ ከኛ አይርቅም፣ እኛ ግን ከእርሱ እንርቃለን። ኃጢአት በደል ስንሰራ በሐልዮ በነቢብ በገቢር ኃጢአት ስናደርግ ከእግዚአብሔር እንርቃለን። ከረድኤቱ ከበረከቱ ከቸርነቱ እንወጣለን። እሱ ከኛ የራቀ ባይሆንም፣ ስለዚህ አምላካችን እግዚአብሔር ኃጢአታችን በደላችንና መተላለፋችንን ይቅር እንዲለን ወደ ንጹሕና እውነተኛ መንገዱ እንዲመልሰን ቀኖና እንገባለን። ሌላው ደግሞ በቤተ ክርስቲያንና በሀገር ችግር ሲመጣ፣ በሀገር ጦርነት፣ አባር ቸነፈር፣ ድርቅ፣ በሽታ ወዘተ ሰው ሰራሽና የተፈጥሮ ችግሮች ሲመጡ እነዚህን ችግሮች እግዚአብሔር እንዲያስወግድልን እንዲያርቅልን በእግዚአብሔር ፊት የጾምና የጸሎት ጊዜ ወይም ሱባኤ እንገባለን ማለት ነው። ሌላው ምናልባት በጎ ነገር ለመከተል ለመመንኮስ ሊሆን ይችላል። በድንግልና ለመኖር ሊሆን ይችላል። የእግዚአብሔርን ቤት ቤተ መቅደሱን ለማነጽ ይሆናል። የእግዚአብሔር ቤት የሚሰራው በሲኖዶስ ውሳኔና ፈቃድ ነው። ስለዚህ የጳጳሳት ጉባኤ አንድ አጥቢያ ቤተ ክርስቲያን ዝም ብሎ በዘፈቀደ ይሰራ ብሎ አይፈቅዱም። ከዛ በፊት ሁለት ሱባኤ ጾምና ጸሎት ያደርጋሉ ማለት ነው። ይህ ለነሱ ነው። በግል ደረጃ ደግሞ ለምእመናን የተቀደሰ ሐሳብን ለመከተል ለመመንኮስ ሊሆን ይችላል፣ በድንግልና ለመኖር ሊሆን ይችላል፣ በጋብቻ በስርዓተ ተክሊል ለማግባትም ሊሆን ይችላል። በእግዚአብሔር ፊት የጾምና የጸሎት ጊዜ ያሳልፋሉ ወይም ሱባኤ ይገባሉ ማለት ነው። ነቢዩ ዳንኤል የፈረሰችው ኢየሩሳሌም እንድትታደስ መቅደሱ ደግሞ እንዲሰራ ያው በእግዚአብሔር ፊት ሱባኤ ገብቷል። ትንቢተ ዳንኤል ቅድም እንደጠቀስኩት ምዕራፍ 10 ቁጥር 2 እና 3። ሌላው ማስተዋል በሚቻልበት እንግዲህ የእድሜ ደረጃ የሚለው ነው። ምናልባት እኛ በቤተ ክርስቲያናችን ስርዓት 7 ዓመት ሲሆናቸው ሕፃናት ክፉና ደጉን ለይተው ማወቅ ይችላሉ ብለን በማሰባችን ዓርብ ሮብን እንዲጾሙ እናደርጋለን። ፍልሰታንም ጾመ ማርያምንም ደግሞ እንዲጾሙ እናደርጋለን ከ7 ዓመት ጊዜ ጀምሮ። ምናልባት አሁን ወላጆቻቸው ልጆቻቸውን በስጋ ስለሚወዷቸው ከ12 እና ከ15 ዓመት በፊት እንዳትጾሙ እያሉ ነው። ሀብታም የሆኑት ከ15 ዓመት በፊት አትጹሙ ይሏቸዋል። ድሃ የሆኑት ችግር የለም ከ5 ዓመትም ጀምሮ ያጾሟቸዋል። ከ7 ዓመትም ያጾሟቸዋል። ነገር ግን ትንሽ መካከለኛ ሀብት ያላቸው 12 ዓመት ነው መጾም ያለባችሁ ይሏቸዋል። ስለዚህ ሱባኤ ግን እንደዚሁ ከቤተሰብ ጋር ሆኖ እንደ መጾምና እንደ መጸለይ አይደለም። ልምድ ያስፈልጋል። ብዙ አዳዲስ ነገሮች ሊመጡ ይችላሉ። ፈተና ሊመጣ ይችላል። ፈተናን ከሰይጣን የሚመጣውን ፈተና መሰናክሉን መቋቋም የሚችሉ ማስተዋል ከቻሉበት እድሜ ምናልባት ከ18 ከ15 እና ከ18 ዓመት በላይ የሆናቸው ልጆች ወይም ወጣቶች ሱባኤ መያዝ ይችላሉ። ግን አስተዋዮች መሆን መቻል አለባቸው። አስተዋዮች መሆን መቻል አለባቸው እና እድሜ አይገድበውም። ቅዱስ ቂርቆስ በ3 ዓመቱ ነው እናቱ ቅድስት ኢየሉጣን ወደ ተጋድሎ የወሰዳት ማለት ነው። ሆኖም ግን እግዚአብሔር ከመረጣቸው ከተወሰኑ ሕፃናት በስተቀር አብዛኛው ከ18 ዓመት ጊዜ ጀምሮ ሱባኤ ቢይዙ የተመረጠ ይሆናል ማለት ነው። እሺ፣ ብዙ ሰዎች ወደ ሱባኤ ይመጡና በሱባኤው ተገቢ ያልሆነ ነገር ሊያደርጉ ይችላሉ። ይህም የሱባኤውን ዓላማና ጥቅም ካለመረዳት የተነሳ ነው። እነዚህ ሰዎች ሱባኤ ከመግባታቸው አስቀድመው መማር ይኖርባቸዋል፣ መገሰጽ ይኖርባቸዋል። ያሉት በእግዚአብሔር ፊት ነው። ምክንያቱም ሱባኤ የሚገባው በቅጽረ ቤተክርስቲያን ወይም በገዳማት ነው እና ይህ የጊዜ ማሳለፊያም አይደለም። ቤት የሚከራዩት ቤት ስላጡ የተወሰነ ቀናትን ማሳለፊያም አይደለም። ሱባኤ ማለት ከእግዚአብሔር የምንፈልገውን ነገር የምናገኝበት፣ ኃጢአታችን፣ በደላችን፣ መተላለፋችን እግዚአብሔር እንዲያስተሰርይልን የምንጠይቅበት የጾምና የጸሎት የሐዘን የለቅሶ ጊዜ ነው። ልባችንን በእግዚአብሔር ፊት የምናፈስበት፣ እንባችንን የምናፈስበት ጊዜና ወቅት ነው መሆን ያለበት ማለት ነው እና አለመሰበር ነው፣ የልቡና አለመሰበር። እግዚአብሔር ደግሞ የሚፈልገው ስሙን የሚፈሩ ሰዎችን፣ በልቡናቸው ትሁታን የሆኑ ሰዎችን፣ የቤተ ክርስቲያን አባቶች አዳምጠው ተግባራዊ የሚያደርጉ ሰዎችን ነው። ምክንያቱም መጽሐፍ ቅዱስ ምንድን ነው የሚለው? መታዘዝ ከመስዋዕት ይበልጣል፣ ማዳመጥም የአውራ በግ ስብ ከማቅረብ ይበልጣል ይላል አንደኛ ሳሙኤል 25 15 22 ላይ። ስለዚህ በቤተ እግዚአብሔር በቤተ ክርስቲያን አባቶች ምክርና ተግሳጽ መሄድ ያስፈልጋል። ያለባለዛ ግን መክፈልት ሲሹ መቅሰፍት ይሆናል። ሌላ መቅሰፍት እንደገና የባሰ በሽታ በነፍስም በስጋም መጎዳት ይሆናል እና እንዲህ አይነት ሳይገባቸው ሱባኤ ገብተው ባልባሌ የሚያሳልፉ በተረታ ተረት በሌላም ነገር ሕሊናቸውን ያንን ቀድሞ ይኖሩ በዓለም ይኖሩት የነበረውን ክፉ ነገር ሳይተው እስከዛ እስከ ክፉ ነገራቸው ሱባኤ የሚገቡ ወገኖች ሱባኤ ባይገቡ ባይመጡ ይሻላቸዋል። ባይመጡ ይሻላቸዋል። ይዘው የሚሄዱት የባሰ መከራን የባሰ ደግሞ ቅጣትን ነው። ስለዚህ መምህራን እነዚህን አባቶች እነዚህን ሰዎች ሊገስጿቸው ይገባል። እነሱም ደግሞ መምህራንን ማዳመጥ ይኖርባቸዋል። ሰንበት ትምህርት ቤት ገብተው መማር ይኖርባቸዋል። እንደገና የእግዚአብሔር ቤት ያለውን ክብር ያለውን ቅድስና መረዳት ይኖርባቸዋል። ስለ ሱባኤው ዓላማ፣ ስለ ሱባኤው ክብር መረዳት ይኖርባቸዋል።
እሺ አባታችን ቃለ ሕይወት ያሰማልን።
አክሊሌ ነሽ ማርያም።